ሞት ካለየን በስተቀር መቼም አልለይሽም። ሁሌም እወድሻለሁ፣ ሁሌም አፈቅርሻለሁ። እና ኧረ ወይኔ God፣ ኧረ።
ዛሬ እንግዲህ ራሙ ቃል በገባው መሰረት እና አብርሽንም ቃል አስገብቷል። ትልቅ ቃል ማለት ነው። እንዲሁም ደግሞ እሱም 100,000 subscribe ስለገባ እንኳን ደስ አለህ እንላለን። እንግዲህ ባለፈው ሁለት ቪዲዮዎችን ከነአብርሽ ጋር በመስራት ከ80,000 ወደ 100,000 ገብቷል። እንኳን ደስ አለህ እንላለን። በዚሁ አጋጣሚ አብርሽንም ልታመሰግን ይገባል። የእሱ ወዳጆች ተመልካቾች ናቸው 20,000 subscribe በአንድ ሳምንት ውስጥ ያደረጉ ማለት ነው። በጣም ደስ ይላል። አብርሽም አታሳፍሩኝም ብሎ ነበር፣ አላሳፈራችሁትም ማለት ነው። እናንተም እግዚአብሔር ይስጣችሁ። እንግዲህ ዛሬ ሩታንም ምንድነው ሲያሽኮረመማት ነበረ። ቃሉን ለማለት ራሱ ይከብደኛል። እና አብርሽ ደግሞ በቃ ምንድን ነው አንተ ልጅ ራት ልትጋብዘን ነው ወይስ ሩታን ልታደንቅ ነው የመጣህ? ሩታ እንግዲህ ልትቀመጥ ስትልም ወንበር እዚህ ተቀመጭ ምናምን ሲል እኔ እያለሁ እሱ እንዴት ነው የሚያስቀምጥሽ? በነገራችን ላይ ራሙ በጣም ተጫዋች ነው፣ እውነት ለመናገር ማለት ነው። በቃ ፈታ ያለ ማለት ነው። በጣም ደስ የሚል ጊዜ ነበር ዛሬ ያሳለፉት። ጥያቄዎችንም ተጠይቋል አብርሽም ሩታም ማለት ነው። ምርጥ እራት ከጋበዘ በኋላ እንግዲህ ባለፈው ቃል ገብቶ ነበረ። በዚህ ቪዲዮ 100,000 ከገባህ እራት ትጋብዘናለህ፣ 100,000 ካልገባ ግን እነ ሩታና አብርሽ ሊጋብዙ ነበር። ስለዚህ 100,000 ስለገባ ተሸንፏል፣ እራት ጋብዟቸዋል። እንግዲህ ለቪዲዮ ብቻም ሳይሆን በቃ በቅርብ ቀን ያገኘኋቸው በጣም ምርጥ ዩቱበሮች ናቸው። በቪዲዮ ከማያቸው በአካል ሳገኛቸው ደግሞ የበለጠ ፈሪሃ እግዚአብሔር ናቸው፣ ትሁት ናቸው ብሏል ማለት ነው። እና ደግሞ ዛሬ ትልቅ ቃል አስገብቷቸዋል በቤተሰብ በተመልካች ፊትም በሱ ፊትም ማለት ነው። ሰው በሚያምነው እሱም በሚያምነው በእምነቱ ማለት ነው። እና ምንም ላትለያዩ የፈለገ ነገር ቢሆን ላትለያዩ አብራችሁ ተጋብታችሁ ልትኖሩ በእኔም በተመልካችም ስም ቃል ግቡ። አይነው ከዚህ በፊት ብዙ ቃሎችን ገብታችሁ ይሆናል። ነገር ግን እኔ ደስ እንዲለኝ አጋጣሚውን ልጠቀም በማለት እንግዲህ ሩታም ምንም ቢሆን በክፉም በደስታም ከአብርሽ እንደማትለይ ቃል ገብታለች። አብርሽም ሞት ነው እንጂ ከሞት ውጭ እኔ አንቺን ልለይሽ አልችልም በማለት የመጨረሻውን ከባድ ቃል ተናግሯል ማለት ነው። እንግዲህ እግዚአብሔር አይለያችሁ፣ ተጋብታችሁ ወልዳችሁ ሁሉም ሰው ማየት ይፈልጋል የእናንተን ማለት ነው። እና እውነት ሁላችንም ማለት ነው። ሲቀጥል ከሩታ ጋር ከተዋወቃችሁ ምን ያህል ቆያችሁ ብሎ ጠይቆ ነበር። Almost በፍቅር ከተንትን ካልን 8 ወር ከተዋወቅን ደግሞ አንድ አመት ሊሞላን ነው ብሏል። ቀን ሯጭ ነው እውነት ብሏል አብርሽ ማለት ነው። እንግዲህ 8 ወር ሆኗቸዋል በፍቅር ከቆዩ፣ ከተዋወቁ ደግሞ አንድ አመት ሊሞላን ነው እያለ ነው ማለት ነው አብርሽ። ቀን ሯጭ ነው፣ ቁሞ አይጠብቅም። ሰርጋችሁ መቼ ነው ሲባሉ ሩታ ተጠይቃ ነበር። ቀጣይ አመት ከ5 ወር በኋላ ብላለች ማለት ነው። ራሙ ደንግጧል። ራሙ ሲደነግጥ አብርሽ ደግሞ ምን ሆና ነው ብሎ ፍጥጥ ብሏል። በነገራችን ላይ ያው ማለት በጣም የገባውና active ነው ለቀልድም ለጨዋታም ማለት ነው። እና ደግሞ አብርሽ ጋርም እንዴት ነው በሩታ አልደራደርም እያለው ነበር አብርሽ እና ሩታን እያሽኮረመማት ነበር በጣም ማለት ነው። ሲያሽኮረምማት አብርሽ ደግሞ ያው መቅናቱ አይቀርም አንተ ስትቀና እሷ እንደምትወድህ ለማወቅ ያህል ነው እያለ ነበር እና በጣም ነው ሲያሽኮረምምና ቃል ሲገቡና እንደማይለያዩ እሱ ቁሞ መሀላቸው እያየ ነበርና በቃ የእውነት ግን አደንቀዋለሁ። እውነት እንደዚህ ቁሞ ቃል አስገብቷቸዋል እና ያው መብላት መጠጣት ብቻም ሳይሆን ትልቅ ነገር ነው የሰራው ማለት ነው። ልጁም ቃሉን አክባሪ ነው ከሚባለው በላይ። ባለፈው ራሱ ቤታቸው በቃ ዝም ብሎ እነሱን ለማየት ብሎ ነው ከች ያለው እና ቀለል ያለ የማይከብድ ከቤት እንኳን ምሳ ባይኖር የተገኘውን እንበላለን ብሎ ነው እንትን ያለና ቀለል ያለ እንግዳ ነው even ከቤት ሲመጣ ማለት ነው። እና በጣም ምርጥ ጊዜ ነበር ያሳለፉት እውነት ለመናገር ማለት ነው። እና ሩታም እንግዲህ ቀጣይ አመት ከ5 ወር በኋላ፣ ያ ማለት እንግዲህ ቀጣይ አመት ማለት መስከረም በእኛ እስኪ እንቁጠረው ቤተሰብ፣ መስከረም 1፣ ጥቅምት 2፣ ህዳር 3፣ ጥር 4፣ የካቲት 5 ማለት ነው። ስለዚህ የካቲት ላይ ይጋባሉ ማለት ነው። አያችሁ እኛ ራሱ በቃ ጨንቆናል የእነሱን ሰርግ ለማየት እውነት። ለምን ብዙ ብዙ ሰው የሩታና የአብርሽ ፍቅራቸው የውሸት ነው ለስራ ብቻ ነው ስለሚል፣ እኛ ደግሞ እውነተኛ ፍቅረኛሞች ናቸው ብለን ስለምንል እውነቱን ተጋብተው ወልደው ማየት እንፈልጋለን። በእርግጥ እውነተኛ ፍቅረኛሞች ናቸው አሁንም ቢሆን ማለት ነው። እና እንግዲህ ቀጣይ አመት ከ5 ወር በኋላ ቅርብ ነው እንግዲህ ሊጋቡ ነው ማለት ነው። ዛሬም ለሁለት ጊዜ ሲናገሩ ማለት ነው። ዛሬም ተናገረ ማለት ነው። አብርሽም ሩታም ማለት ነው። በጣም ደስ ይላል እውነት ለመናገር። እንግዲህ የሚያምር እራት ነው የጋበዛቸው። እየተዝናኑ የሆድ የሆዳቸውን እያወሩ ብቻ በጣም ተጫዋች ነው ራሙ ማለት በጣም ተጫዋች ነው። ምርጥ ጥያቄም ተጠይቋል። ሩታ እንግዲህ ከአብርሽ የምትወጂለትን ተብላ ተጠይቃ ነበር እና ከዚያ ራሱ ራሙ ምን ቢል ጥሩ ነው መቼም ደረቱን እንዳትይ ይላታል። እውነት ለመናገር እሱን ነው የምወድለታል። አብርሽ ደግሞ ምንድን ነው ከሩታ የምትወድላት ሲባል ሁሉንም ነው የምወድ ብሏል። አይ አንድ አካል ብቻ ተናገር ተብሏል። አይኗን ብሏል ማለት ነው። አይኗን በተለይ እኔም ብቻ ስታይ በጣም ነው የምወዳት። አብርሽ ደግሞ አሁን በጣም እየቀና ነው እውነት ለመናገር። አያችሁ እንዲህ እኮ ነው ፍቅር ሲገባ እንዲህ ነው በቃ። አሁን ከሩታ የበለጠ አብርሽ ጋ ነው ያለው ፍቅሩ ማለት ነው። እና ደስ ይላል በሁለታችሁ መሀል ፍቅር ሲኖር ማለት ነው። እና አብርሽ ከሩታ አይኗን ወዳለሁ ብሏል። ሁሉንም ወዳለሁ ግን ምረጥ ከተባልኩ አይኗን ብሏል። ሩታም ተናግራለች ማለት ነው። በጣም እየሳቀ ራሱ እየመለሰ ራሞ ማለት ነው ሲስቅ ነበር እና እኔ ራሱ እየሳኩኝ ነበር እውነት ለመናገር ማለት ነው። እና ምርጥ የራት ግብዣ ደስ የሚል ጊዜ ነው ያሳለፈው እውነት ለመናገር። እንደ እንግዳም ሳይሆን ጥያቄዎችን እየጠየቀ በቃ ምርጥ የፍቅር ጊዜ ማለት ነው ያሳለፉት ሁለታቸው ዘና ፈታ ብለው ማለት ነው። ራሙ ዘና ያደረጋቸው ማለት ነው እና በጣም ደስ ይላል። በዚሁ አጋጣሚ እናመሰግናለን አንተንም ማለት ነው። ሩታ ግን በጣም እያሽኮረመማት ነበርና አብርሽ ደግሞ እየቀና ነበርና እውነት ያው ግድ ነው ከኔ ውጭ እንዳታምን ማን ደግሞ ጃኬት የልስጥሽ በረደሽ ሁላ እያለ ራሙ ማለት ነው። አብርሽን በቃ ሲያስቀናው ነበረ። አብርሽ ደግሞ እኔ እያለሁ ለምንድን ነው አንተ ጃኬት የምትሰጥ? ዛሬ አንተ ልጅ ተጣልተኛል እንዴ? እራቱ ይቅርብና እንሂድ እያለ ነበር። እንዲሁም ሩታን እንሂድ በቃ እራቱ ይቅርብና ሲል እሷ ደግሞ አይ እንግዳ ክብር ነው ጥለነውማ አንሄድም አላለችም።